ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት ዩቲዩብ ቻናል ተከታታዮች ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ከረማችሁ፣ እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰቦቼ ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ comment አስተያየታችሁን ከስር እያስቀመጣችሁ ቤተሰብ ሁኑ ላለሁኝ ዛሬ በአዲስ ቪዲዮ ነው የመጣሁት። Like ማድረጋችሁን እንዳትረሱ። ለዚህ ቪዲዮ like አለማድረግ ንፉግነት ነው፣ ንፉግነት ነው። ዛሬ በጀግናችን በጀነራል ተፈራ ማሞ ነው የመጣሁት ማለት ነው። ጀግናችንን እያያችሁ መቼም like ሳታደርጉ አለፋችሁ እናንተ ማለት ንፉግ ናችሁ። ተፈራ ማሞ ማለት ዛሬ ብቻ አይደለም፣ በመከላከያ ውስጥ እድሜውን ልክ እድሜውን ሙሉ ማለት ይቻላል ያሳለፈ ጀግናችን ነው። በመከላከያ ለኢትዮጵያ ብዙ መስዋዕትን ከፍሎ እዚህ የደረሰ ጀግናችን ነው። ታውቃላችሁ፣ እኔ ከዚህ በፊትም ሰርቼበታለሁኝ እና ወደ ውጭ ለመታከም መሄድ ፈልጎ በጠየቀበት ሰዓት መቼም ያለውን ነገር ታውቃላችሁ። አሁን ተከልክሎ ወደ ውጭ እንዳይወጣ ተደርጎ እንግዲህ እግዚአብሔር ረድቶት በዛው በሀገሩ ላይ ሆኖ እስካሁን ቆይቷል ማለት ነው። ሚስቱም እንደዚሁ ጀግኖቻችን ናቸው። እውነት የጀግና ሚስት ጀግና ናት። ሚስቱም በሴትነቷ ያው ወጥታ በምትናገረው ነገር እስር ቤት ታስራ ስንት ወር ቆይታ ወጥታለች ማለት ነው። እንግዲህ ዛሬ በተፈራ ማሞ የመጣሁት ለምንድን ነው? ይቅርታ፣ ጀነራል ተፈራ ማሞ የመጣሁት ለምንድን ነው? ጀነራል ተፈራ ማሞ ፋኖን ተቀላቅሏል ማለት ነው። ተቀላቅሏል። እንግዲህ ጀግና አሳምነው ዳግማዊ አሳምነው ጽጌ ማለት ነው ጀነራል ተፈራ ማሞ። ምክንያቱም ቁጭ ብዬ እኔ በዚህ እድሜ ማለት የደረሰበት ጉዳት ቢኖርም የደረሰበት ችግር ቢኖርም ግን ቁጭ ብዬ እኔ ወገኔ እየተሰቃየ ወገኔ ይህን ያክል ግፍና ስቃይ እየደረሰበት ቁጭ ብዬ ማየት አልችልም። ስለዚህ ወገኔን ተቀላቅዬ የመጣውን ነገር አብሬ እቀበላለሁ፣ አሳልፋለሁ ብሎ ጀግናችን ጀነራል ተፈራ ማሞ ወደ ፋኖ ተቀላቅሏል ማለት ነው። እንግዲህ ጀግናችን በድል እንደሚመለስ፣ ምክንያቱም አንድ ጀግና አይደለም ፋኖን ሲቀላቀል ይህንን የጦር መሪ እድሜ ልኩን በመከላከያ ስር ሆኖ ብዙ ነገር ብዙ ዋጋ ሲከፍል ለኢትዮጵያ ለሀገሩ ብዙ ዋጋ ሲከፍል የኖረ ጀግናችን ነው። ዛሬ ደግሞ እንግዲህ በማንነቱ በመጣው በማንነቱ እየደረሰበት ባለው በወገኑ ጉዳይ እኔ ቁጭ ብዬ ምንም የደረሰብኝ ነገር ብዙም እንትን እንኳ ባይለኝም እያነከስኩም ከዚህ በፊትም ታውቃላችሁ እግሩን ተመቶ ሕክምና እንኳ ልታከም አላለም። ምክንያቱም ሕክምና ልታከም አላለም። ሕክምና መታከም አለብኝ ብሎ አልተቀመጠም። እያነከሰ ከዘራውን ይዞ ነው ጦር ሲመራ የነበረው። እውነት መስሎት እየሆነ የነበረው እውነት መስሎት ምን እንደምላችሁ አላውቅም። እያነከሰ ከዘራውን ይዞ ሚስቱ እንኳን ሂጂ አንቺ ሲላት በወልዲያ አካባቢ አብራው እሷ የቆሰሉትን እያከመች ማለት የቆሰሉትን እየጠገነች ከጎን ሆና ተይ ሂጂ ሲለኝ እንኳን በቃ አለ አይደል ጨክኜ መመለስ መምጣት አልቻልኩም ነበር ነው ስትል የነበረችው እና ያሳለፈችው ነገር አብራ ከጎን ሆና እውነት አንዳንዴ ጀግና ጀግና ይብዛልን በሀገራችን ላይ፣ ጀግና ይብዛልን በሀገራችን ላይ ማለት ነው። እና የጀግና ሚስት ደግሞ ጀግና ነው። ከባሏ እኩል ጎን ሆና የነበረውን ኦፕሬሽን አብረው ብዙ ነገሩን ተቋቁሞ አብረው ያ ነገር ሁሉ አልፏል። የሆነው ሆኖ ያልሆነው አልሆነም ተብሎ እንግዲህ ከዛ በኋላ ይሄው ሁሉ ነገር ያደረገ ጀግና በደረሰበት ጉዳት እጅ ወደ ውጭ መታከም አለብኝ፣ ውጭ ሄደህ መታከም አለብህ ተብሏል እና ወደ ውጭ ሄደህ መታከም አለብኝ ብሎ ሲነሳ ምንድን ነው ያደረጉት? በነገራችን ላይ እሱ ለሕክምናም ብቻ አልነበረም ወደ ውጭ ሀገር ሊመጣ የነበረው፣ ግን ያው ያለው ነገር እዚሁ ሀገር ትሞታለህ፣ ለሀገር ብዙ ነገር ብትከፍልም ለሀገር ብዙ ዋጋ ብትከፍልም ዛሬም እዚሁ ሀገር ትሞታታለህ እንጂ የት ሜዳ አትታከምም ብሎ ከኤርፖርት እንግዲህ መልሰውት ያው ሁሉ ነገር እየጮህን ሄዶ መታከም አለበት ሄዶ እንደዚህ ብንጮህም ሰሚ አጥተን ያ ሁሉ ነገር አልፏል ማለት ነው። እግዚአብሔር ይመስገን እዚህ ደርሷል፣ እዚህ ደርሷል በሱ ቸርነት። ፈጣሪውን የሚያምን ሰው የትም ወድቆ አይወድቅም እና ዛሬ እንግዲህ ይሄ ጀግናችን ፋኖን ተቀላቅሏል ማለት ነው። ፋኖ ምናልባት ተለያይተው ተበታትነው ያሉትንም በየቦታው ያሉትንም አንድ ያደርጋቸዋል ብዬ አስባለሁኝ። ምክንያቱም አባትም መሪም ሁሉ ነገርም ነውና የእሱን የማይቀበል ወይም የእሱን የማይሰማ ፋኖ ይኖራል ብዬ አላስብም። ሁላቸውም በእውነትና በእውነት የሚሰራ ፋኖ የጋሽ ተፈራ ማሞን ትዕዛዝ ወይም መልእክት ማንም የማይቀበል የለም፣ ይቀበላሉ። እንግዲህ ፋኖ መሪያቸውን ይዘው ወደፊት እንጂ ወደኋላ የለም። በእውነት በጣም ደስ ብሎኛል። እግዚአብሔርን በጣም ደስ ብሎኛል ወደ ፋኖ ስለተቀላቀለ ማለት ነው። ማለት እኔ እንጃ ቃላት የለኝም። እኔ በዚህ ደረጃ ማለት አልጠበቅኩም ነበር። በደረሰበት ጉዳት ምክንያት ያው ብዙ ሞቶ ስላልታከመም እንደዚህ ደግሞ ችሎ ደግሞ መልሶ ጦር ሜዳ ገብቶ ለሕዝቡ ያለውን ነገር እንደዚህ ድጋሚ ያገለግላል ብዬ አላሰብኩም። ምክንያቱም እስካሁን እዚህ እስከሚደርስበት እድሜ ሙሉውን ማለት ነው ለኢትዮጵያ መስዋዕት ሆኗል፣ አገልግሏል። በሚደርስበት ነገር ሁሉን ነገር እየተቋቋመ አገልግሎ እዚህ ደርሷልና ከአሁን በኋላ ይሄ ሰውዬ እኮ ጦረታ ወጥቶ በቤቱ የራሱ ቤት ንብረት ኖሮት በቤቱ ሊኖር የሚገባ አባት ነበረ። ግን ያ ሁሉ እንኳን በስርዓቱ መሆን ባይችልም እንኳን በራሴ ገንዘብ አሳክሙኛል አለ። እንደውም ማሳከም ያለበት መንግስት ነው። ምክንያቱም እድሜውን ሙሉ እድሜ ልኩን የጨረሰው በመከላከያ ውስጥ ነው። መከላከያ ሆኖ ነው በደረሰበት በሄደበት ኦፕሬሽኑን እያጠናቀቀ በድል እየተመለሰ የነበረ ጀግና ነው። ይሄን ሁሉ ያደረገ ጀግና ማሳከም ራሱ ሁሉን ነገር ችሎ ራሱ እንትን ብሎ ማሳከም ሲገባው ግን እሱ አትሄድም ብሎ ከኤርፖርት ነው ከአንዴ ሁለቴ የመለሰው ማለት ነው። ግን ከአንዴ ሁለቴ የሚመልሰው ቢመልሰውም ፈጣሪን የያዘ ሰው ወድቆ አይወድቅም። ትልቁና ትልቁ ፈጣሪያችንን ማመናችን ብቻ ነውና ፈጣሪውን ስላመነ እዚህ ደርሷል። ዛሬ ደግሞ ለወገኑ አለኝታ ጋሻ መከታ ለመሆን ወደ ፋኖ ተቀላቅሏል ማለት ነው። የኔ አባት የኔ ጀግና፣ የኔ አባት የኔ ጀግና፣ አሁንም በድል እንጠብቃለን። ምክንያቱም ያለው ነገር እየተጓተተ ወደኋላ እየሄደ ህዝብን ቀስ እያለ በራብ እየጨረሰ በተለያየ ነገር ብዙ ነገር እያደረሰበት ይገኛል ማለት ነው። ምክንያቱም ትግል በተጓተተ ሰዓት ህዝብ ነው እየተሰቃየ ያለው። ትግል በትግሉ ወደኋላ እየሄደ እንትን ባለ ሰዓት ችግር እየበዛ፣ ረሃብ እየበዛ፣ የተለያየ ነገር እየበዛ፣ ጫና እየበዛ፣ ብዙ ነገር እየበዛ ነው እየሄደ ያለው እና ሞት፣ ግድያ፣ የተለያየ ነገር እየተባዛ እርስ በርስ እየተባላ የኛው ሆነው እንግዲህ የእሱ ደጋፊ ያሉና እርስ በርስ እውነት ወደኛ አካባቢ እንኳን ብነግራችሁ እርስ በርስ ግማሹ እሱን የሚደግፈው ግማሹ እዛ እርስ በርስ እንኳን እየተገዳደለ ነው ያለው። ህዝቡ አንድ አልሆነም እና ህዝቡንም በገንዘብ እየደለሉት በገንዘብ እያታለሉት በቃ እርስ በርስ እንዲጫረስ፣ እርስ በርስ እንዲያያዝ፣ እርስ በርስ እንዲጋደል እያደረጉት ነው። እና ይህ ሁሉ ነገር እየሆነ ያለው ለምን ይመስላችኋል? ያለው ነገር እየተጓተተ እልባት አግኝቶ ቶሎ ብሎ በዛም ሆነ በዚህ ያለውን ኦፕሬሽን አጠናቀው በቻሉት አቅም አጠናቀው ያሸነፈው አካል አሸንፎ የተሸነፈው አካል ተሸንፎ ደግሞ እኛም ደግሞ በድል ተጎናጽፈን ፋኖቻችንም ደግሞ የከፈሉልንን ዋጋ ለኛ እውነት አመስግነን በእነሱ በደም በእነሱ አጥንት እንደሆነ የአማራ ሕዝብ ህልውና የተመለሰው ሁላችንም አመስግነን የምንኖርበት ጊዜ በቅርብ ይሆናል ማለት ነው። ጀግናችንን በቃ የማታሞግሱ ወይም የማትወዱ ተፈራ ማሞን የማትወዱ ማንኛቸውም ብሔር በሉት ማንኛቸውም ብሔር ለኢትዮጵያ የከፈለውን ዋጋ ሁላችሁም ታውቃላችሁና ጀግናችንን ተፈራ ማሞን የማትወዱ አላችሁ ብዬ አላስብም።
ምክንያቱም ጀግናችን ተፈራ ማሞን የማይወድ ሰይጣን ብቻ ካልሆነ በስተቀር ኢትዮጵያዊ ሆኖ ማንም የማይወደው የለም። ምክንያቱም ካከፈለው፣ ካሳለፈው፣ ልጅነቱን ሁሉን ነገር ለኢትዮጵያ ብሎ የከፈለ ጀግና ነው። መስዋዕትን ሁሉ ነገር የከፈለ ጀግና ነው እና ይህን ጀግናችንን እንግዲህ ሁላችሁም በድል እንድትመለስ፣ በድል ተመለስልን የኛ ጀግና። አሁንም ደግሞ ወደፊት እንጂ እውነት ኑሮልን ኢትዮጵያም ደግሞ እንግዲህ እንደ ሀገር ቀጥላ የአማራ ሕዝብም ህልውናው ተመልሶ የማንነት ጥያቄው ተመልሶ ሰላም ወርዶ እሱንም የምናመሰግንበት በእውነት በቃ አለ አይደለ ከአድል በኋላ መቼም ካሁን በኋላ ቁጭ ብሎ የሚጦርበት እንጂ ገብቶ ትግል ላይ የሚታገልበት ሰዓት አይደለምና አባታችን በድል እንድትመለስልን ብለን ሁላችንም እንጸልይልሃለን። እግዚአብሔር ከፊት ከኋላ እየሆነ ይቅደም፣ እሱ ይከተልህ። ጀግናችን ከሄደ በኋላ፣ አንድ ሰው ከሄደ በኋላ ሳይሆን ማሞገስ ያለብን እያለ ነው። በእውነት ነው የምላችሁ። እኔ የዛኔ ብዙም ስለዚህ ነገር ሳይገባኝ ጀግናችን አሳምነው ጽጌ፣ ጀነራል አሳምነው ጽጌ ብዙ ነገር በሚናገረው ነገር ያው በሚዲያ ብዙም እንትን የለኝም እውቀቱ እንዳሁኑ ብዙም ጠለቅ ብዬ አላቅም ነበር እና ሲያስተላልፍ ምናምን ያው አዳምጠው ነበር፣ ግን ያኔ ጠለቅ ብሎ ይገባኛል። በኋላ ላይ ደግሞ እንደዚህ ያደረገ ተብሎ እንደዛ ተሳዶ ገድለውት፣ ለዛውም አማራ ክልል ላይ አማራውያን ነው የገደሉት። አማራን የገደለው አሳዶ ማለት ነው። የእሱ ተላላኪ የሆኑ ገደሉት ባህር ዳር ላይ። ከገደሉት በኋላ ምንድን ነው ያደረጉት? ለአማራ ለማንነት ብሎ ለታገለ አማራ ክልል ላይ ተገድሎ ግን ሬሳው ተጎትቷል። በአይሱዚ ነው፣ በአይሱዚ አድርገው ሬሳውን ጎትተውታል። ሁላችሁም መቼም አይታችኋል። ግን አንድ ነገር የዛኔ እሱ እንዲህ ነው፣ እዚህ እንዲህ ነው፣ እዚህ ነው ዛሬ የምታሞግሱት የዛኔ ስታንቋሽሹ ነበረ ተቀብላችሁ። እኔ አውቃችኋለሁ። በሚዲያም በተለይም ሰምቻችኋለሁ። ግን እኔ ያንን ያክል የዚህን ያክል ገብቼበትም ስላልነበር ማለት አላውቀውም። የዚህን ያክል ምን ያክል ምንድን ነው የሚካሄደው ምንድን ነው የሚለውን አላቅምና ያን ያክል እንኳን እንደው እንትን ገብቶን ግን እኔ አልተቃወምኩም። እንዴትስ በዚህ ደረጃ የሰው ልጅ ገደሉት፣ ከሞተ በኋላ ሬሳውን ማሰቃየት እንደዚህ መጎተት ምን ይሉታል? ሬሳውን መጎተት በክብር መቀበረበት አማራም ብሎ እንደተገደለ ለአማራ ሕዝብ ብሎ እንደተገደለ እያወቁ ያን ያክል ግፍና መከራ ከዛ ሬሳ ደግሞ አንሰጥም ብለው በስንት መከራ ነው ከትውልድ ሀገሯ ትውልድ አካባቢ ሁሉ የተቀበረው ማለት ነው። ሁሉ ነገር የነ አምባቸው መኮንን ያንን ያክል ያው አስመሳይ ሄደው እያለቀሱ ምናምን እንደዛ በደመቀ ሁኔታ እንትኑ ሲያልፍ የእሱ ግን ያው በአካባቢው ሕዝብ እንጂ ማለት ከየትኛውም ሀገር ወይም ከየትኛውም ቦታ ሙሴ እያለ ሲያሞግሰው የነበረው በአደባባይ ገሎ ነው የጎተተው ማለት ነው። አሁንም ቢሆን ጀግናችን ተፈራ ጀነራል ተፈራ ማሞን ከጎኑ ልንቆም ይገባል፣ ልንጠብቀው ይገባል። ትዕዛዙንም ልትቀበሉት ይገባል ማለት ነው። ካበታችሁ ያላችሁት ሁላችሁም ሁሉም የእሱ የበታች ነው። ምክንያቱም ያሳለፈው ሁሉ ነገር ዋና የጦር መሪ ነው ዛሬ ፋኖን የተቀላቀለው እና የኔ አባት የኔ ጀግና በድል ተመለስልኝ ነው ምልህ። ፈጣሪ ካንተ ጋር ይሁን፣ እግዚአብሔር ካንተ ጋር ይሁን። እውነት እግዚአብሔር ከፊት ከኋላ ሆኖ ጠብቋችሁ ሁላችሁንም ድልን በቅርብ እንደምታሳዩን ባለሙሉ ተስፋ ነኝ። በድል ተመለስልን የኛ ጀግና አባት። በጣም ነው የምንወድህ፣ በጣም ነው የምናከብርህ። በእውነት የተለየ ቦታ አለኝ፣ የተለየ ቦታ አለኝ። እዛኔ ቢሆን ከቪዲዮዎች ላይ ያለ ማየት ትችላላችሁ። መታከም አለበት፣ እንዴት ሊከለከል ይገባል፣ ለኢትዮጵያ ብዙ መስዋዕት የከፈለ ተናግሬ ያለው አሁንም ቢሆን ያ ቃሌ እንዳለ ነው። ምንም የሚቀየር የሚቀነስ የለምና የኔ አባት የኔ ጀግና በድል ተመለስልኝ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። እንዲሁም መነንዬ የጀግና ሚስት ጀግና ነሽ እና በጣም ነው የምንወድሽ። አንቺንም እንግዲህ ባልሽን መርቀሽ ሸኝተሻልና በድል እንዲመለስ በቃ በድል እንዲመለስ ሁላችንም በጉጉት እየጠበቅን ነው ማለት ነው። ድልም በቅርብ እንጠብቃለን። እውነት እግዚአብሔርን ሁሉም ነገር ለይቶለት በቅርብ የኢትዮጵያን ትንሳኤ ወይም የአማራን ትንሳኤ በቅርብ ያሳየን። ይህን ያክል ግፍና ስቃይ የበዛባት ኢትዮጵያ በደም እየታጠበች በደም እየጨቀየች እስከ መቼ ድረስ ነው? በቃ ይበለን ፈጣሪ። ጀግናችን በድል ተመለስልን እላለሁኝ። በእውነት እንግዲህ ፋኖን ስለተቀላቀለ ጀግናችን በጣም ደስ ብሎኛል። ያው በድል ተመለስ እያላችሁ ፋኖ ያሸንፋል፣ ፋኖ ድል ያደርጋል፣ ያሸንፋል። ፋኖ ወደፊት ነው። ጀግናችን በድል ተመለስ እያላችሁ በ comment እስኪ ፍቅራችሁን አሳዩን ማለት ነው። ፍቅራችሁን አሳዩን ውድ ተመልካቾች፣ ፍቅራችሁን ለጀነራል ማሞ ያላችሁን ፍቅር አሳዩን። እናመሰግናለን ስለተከታተላችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እህታችሁ ሜላት ትሰናበታችኋለሁኝ። በሌላ በአዲስ ቪዲዮ እንገናኛለን። ለጀግናችን ሞራል ስጡ። መልካም ምሽት፣ መልካም አዳር፣ መልካም ቀን ይሁንላችሁ እንደየሰዓት አቆጣጠራችሁ። Bye bye።